ጎንደሬዎች ጀግና የጎንደር ልጆች ናቸው። ጎንደር ባናትሽ የሰከለሽ ማለት ነው። እከክ ጀግና የጎንደር ልጅ ሰርታ ገብታ እራሷን ያስከበረች እ ጉራጌ መስለውሽ ነበረ። የሮማን ዘመዶች ናቸው ምናምን ብለሽ ጉራጌ እንትን አድርጎ ይሸጣል ብላችሁ ጉራጌ ለመሳደብ ነበር አፋችሁን ያሾላችሁት። ጀግና የጎንደር ልጆች ናቸው። አንበሳ ወንድ የወለዳቸው፣ ወንድ ታጥቆ ወንድ ያሳደጋቸው፣ አረብ ሀገር ሰርተው እራሳቸውን ከፍ ያደረጉ ጀግናዎች ናቸው። ዛሬ እናንተ አንገታቸውን ልታስደፏችሁ የመጣችሁት የመን ላይ ወጥረው ሰርተው የመን ችግር ባለ ሰዓት ገብተው ተንደፋድፈው ይሄንን ነገር ሰርተዋል። እና አንገት ልታስደፋ እብን እንኳን እንዳሉሽ ሰጥተውሽ ቢሆን ኖሮ ሄደሽ ይቅርታ ጠይቀሽ ገንዘብሽ መመለስ ካለበት ተመልሶ ይሄ ሁለተኛ እንዳይሆን ገጥሞኛል፣ ግን አልሆነብሽም። እግዚአብሔርን ይሄ ገጥሞሽ አይደለም። ቢገጥምሽ ኖሮ እንደ አንድ ኢትዮጵያዊ ሴት ገብተሽ ከአረብ ሀገር እንደገቡ ጠንቅቀሽ ታውቂያለሽ። መረጃ ኖሮሽ ልታጠቂያቸው እንዴት ታስታውቂያለሽ እንጂ 400 follower ስላለሽ ኃላፊነት የጎደለ ደም ካሳ የተከፈለበትን ቤት ሄደሽ በእንደዚህ አይነት ጥቃት አታረግ። ጀግናዎች ናቸው። ዛሬ እናንተ አንገታቸውን ልታስደፏችሁ የመጣችሁት የመን ላይ ወጥረው ሰርተው የመን ችግር ባለ ሰዓት ገብተው ተንደፋድፈው ይህንን ነገር ሰርተዋል። እና አንገት ልታስደፋ እብን እንኳን እንዳሉሽ ሰጥተውሽ ቢሆን ኖሮ ሄደሽ ይቅርታ ጠይቀሽ ገንዘብሽ መመለስ ካለበት ተመልሶ ይሄ ሁለተኛ እንዳይሆን ገጥሞኛል፣ ግን አልሆነብሽም። እግዚአብሔርን ይሄ ገጥሞሽ አይደለም። ቢገጥምሽ ኖሮ እንደ አንድ ኢትዮጵያዊ ሴት ገብተሽ ከአረብ ሀገር እንደገቡ ጠንቅቀሽ ታውቂያለሽ። መረጃ ኖሮሽ ልታጠቂያቸው እንዴት ታስታውቂያለሽ እንጂ 400።
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ ግን እኔ ሀቂቃ ወላሂ ሀቢባን ታዘብኳት። ለምን እነዛ ልጆች የከፈቱት የጎንደር ልጆች ስለሆኑ ነው ሀቢባ ሲንፎቃፎቆ የነበሩ። አስባችሁታል አይደል? ልብ ያለው ቀርቀብ ነው። በዚሁ አጋጣሚ ማለት ነው የእኛ ልጆች ስለሆኑ በቃ አንገበገባት ሀቢባና ያች ልጅ። ለምን ለእኔ ያላገዛቸው ምናምን እያሉ እየተጋገዙ ነበር። ግን ማን ነው ሀቢባን ያሳደገው? እኛ ነን አይደለም? ስለዚህ ለምንድን ነው አንዳንዴ የነበራችሁበትን ነገር የምትረሱ? መሰረጃ ካለሽ ምናምን ምናምን፣ ልጅቱ ሲጀመር የውሸት መረጃን ይዛ የመጣሽው አይደለ? ስለዚህ ለምንድን ነው እኔ ሀቂቃ ወላሂ ዛሬ ሮማንን ወደድኳት። ለምን እነዛ ፈጣሪ ስንት አይነት ሰው ግን ታያላችሁ። ደግሞ እኔ ሰው ስለሚሳ ህዝቤን፣ አንቺ ምን አባሽ ህዝብሽን ታድኛለሽ? ዝም ብለሽ እዛ እንትን ብለሽ ቁጭ ብለሽ ለምኝ ለማኝ አድርሱላት ለሀቢባ። ለምን በዚህ አይነት ነገር ከመጣሽ ወዳልሆነ ጦስ ውስጥ ነው የምንገባ። ገባችሁ አይደል? ስለዚህ የእኛ ልጆች ያኔ ከአረብ ሀገር ሰርተው ጀግናዎቹ ነው ሂደው ስለከፈቱ complex ተንጫጫ እንዴ። በመጀመሪያ የሁለቱንም ማዳመጥ አለብሽ። የሁለቱንም ሰው ሳታዳምጭ አንቺ አንድ ጎን ብቻ የሀገርሽ ልጅ ጉራጌ ስለሆነሽ ብቻ መናገር መብት የለሽም። ሮማን ግን ዛሬ እውነቱን ተናገረች እንዴ። ከምር ወላሂ በጣም ነው ያናደደች። ዛሬ ቁጭ ብዬ ሁሉንም አያቸው live ላይ፣ አዎ ምናምን ምናምን እኔ ህዝቤን፣ አንቺ ማንሽ ህዝብን የምታድኝ ቆርቆሮ። በመጀመሪያ ለራስሽ ሁኝ። ለምንሽ እየለመንሽ አይደል እንዴ የምትኖሪው? የእኛ ልጆች እኮ ነው gift የሚሰጡሽ። ስለዚህ አድርሱላት ለሀቢባ። ወላሂ የሁለቱንም ሳሰማ መፍረድ መብት የላትም። እነዛ የመን ተሰደው ሰርተው ከአረብ ሀገር ተመልሰው ስለሰሩ ነው ያንገበገባት፣ ዘሮቿ ስላልሆኑ። ዘሯ ይፍረስና።
ስላለሽ ኃላፊነት የጎደለ ደም ካሳ የተከፈለበትን ቤት ሄደሽ በእንደዚህ አይነት ጥቃት አታረጊም። ሮማን ስላስተዋወቀችው እኔ ማስተዋወቅ አለብኝ ብለሽ ከሆነ ይሄን attention ፈልገኝ አስተዋውቂ ልጅ የሚሉልሽ እንደዚህ ተገልብጠሽ ትዘቀዘቂያለሽ።
ሀቡ የሙስሊም ጾም ብላ አይድሉን የክርስቲያን ጾም ላይ ልታደርገው ነው። ምን ትያለሽ? አልገባኝም ማሬ፣ አልገባኝም።
No ጉቺ፣ ሀቡ የሙስሊሞችን ጾም ብላ የሙስሊሞች ጾም ስለገባ አይድሉን ውድድሩን ነው የምትልሽ እሷ።
የክርስቲያን ጾም ላይ ልታደርገው ነው ትያለሽ እያልሽ ነው።
እኔ አልገባኝማ። እሷ ያ እኮ የሀቡ page እኮ ነው። አሁን ምንድን ነው አሁን point ኡ አልገባኝም።
የክርስቲያኖች ጾም ላይ ልታደርገው ነው ውዝዋዜውን የምትልሽ።
ጾም ላይ መደረግ የለበትም ነው ማሪ፣ እስቲ ያስረዱኛ።
ሁሉም ጾመኛ ነው። ዘፈን እንደዛ ነው መሰለኝ የምትለው።
By the way ግን አንድ ነገር ልንገራችሁ፣ እዚህ ውስጥ ያላችሁ እህቶቼ ወንድሞቼ፣ negativity እንያዝ ካላልን በስተቀር፣ negative ነት ከሌለን በስተቀር እኮ ማለት ነው ከ idol ኡም ከሙዚቃውም በላይ በየቀኑ ባፋችን የምንረጨው መርዝ አይበልጥም? ስንቶቻችን ተጠንቅቀን ጾሙን እንጾማለን? ከኔም ጭምር። እኔ ሲጀመር ይሄ ሃይማኖተኛ አይደለሁኝም፣ ግን ስለ እውነት ለመናገር አሁን ሀቡ ስለሆነች፣ ከዲጃ ስለሆነች፣ እመቤት ስለሆነች፣ ዙፋን ስለሆነች አይደለም። ግን ስለ እውነት እንደ ክርስትናው እንደ እስልምናው ከሆነ እኮ ጾም ልንጾም ከሆነ ከሚዲያው መጥፋት በአፋችንም በአይናችንም በእጃችንም በእግራችንም እኮ ነው ቀኑን ሙሉ ክፋትና ተንኮል መርዝ ስንረጭ የምንውለው አይደለም። ለመጾም ለንስሐ ለይቅርታ ወደ እግዚአብሔር ለመጠጋት ከሆነ እኮ ይሄን platform አያስፈልግም። በቃ በአመት እንኳን እግዚአብሔር ያጠፋነውን የሳትነውን ይቅር ይበለን ካልን አሁን የክርስቲያን ላይ ስላረገችው እኔ ሀቡን ጀጅ እንዳደርግ ከሆነ comment የጻፍሽልኝ ልጅ I'm not። እኔ በራሴ ሚሊዮን ኃጢአት ያለብኝ ሰው ነኝ። ከነጋ እንኳን አሁን ከነጋ እንኳን ስንቱን አብኩቼ ነው የወጣሁት። ስንቱን አደበላልቄ ነው የወጣሁት። ለይቅርታ የማንመች ሰዎች እኮ ነን። የእውነት ለይቅርታ ለእግዚአብሔር ለምህረት እንኳን የማንመች እኮ ነን እኛ ማለት። እግዚአብሔር በሚያውቀው የእውነት እንደኛ ክፋት፣ እንደኛ በደል፣ እንደኛ ኃጢአት ቢሆን እውነት መሽቶ እንኳን ይነጋ ነበር። እንደ እግዚአብሔር ምህረት ስለሆነ፣ እንደ እግዚአብሔር ምህረት ስለሆነ እኮ ነው። እኔ አሁን ማነኝ ለምን በሙስሊም አላረገችም ለምን በክርስቲያን አላደረገችም ብዬ ጀጅ ላረጋት አልችልም። ከዚህ ሁሉ በላይ ከባባዱን ጥፋት፣ ከባባዱን ኪሳራ፣ እልቂት በጣም ብዙ ከነጋ ስንቱን ክፋት አውርቻለሁ፣ ስንቱን ተንኮል ተናግሬያለሁ፣ ስንቱን ኃጢአት የስንቱን ኃጢአትን ያብኩቻለሁ ወጥቼ። የሚበጀውን ይሆናል ያለችውን እሷ ታድርግ። እኔ ማንኛውን ሀቡን ጀጅ ማደርጋት? ከኔ የተሻለ በጣም ብዙ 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 ለነፍስ የሚሆን መልካም ስራ የሰራች ልጅ ነች። በዚህኛው እኔ ሀቡን ጀጅ ማድረግ እኮ አልችልም guys። እኔ በራሴ ሚሊየን ኃጢአት ያለብኝ የእሷን እንኳን ሩቡን ያልሰራው ሰው እኮ ነው። የሀቢባን ሩቡን አልሰራሁኝም። ከሀቢባ በላይ ግን ሚዲያው ላይ 4 ዓመት ተጎልቻ አለሁኝ። 4 ዓመት ስንልስ ስንስቅ ስናስካካ የከረምን ሰዎች ነን። ትላንትና የዛሬ ዓመት ከ7 ወር መታ ብዙ መልካም ስራ የሰራችን ልጅ አሁን ይሄንን ብዬ ላወራ ልናገር ምናምን እንኳን አልችልም። በጣም በብዙ በብዙ የምትከብደኝ ሰው።
ትሰሚያለሽ? አንቺ የበሰበስሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስተችውን ቪዲዮ አጥፊ። አርፈሽ ልጆችሽን አሳድጊ። ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው። በሰው እንጀራ መግባት ምን እንደሆነ you will see.
You will see አለች። ከዛ ምን እንዳደረገች ልንገርሽ።
ማፊያ ማፊያ ማፊያ! ይሄ እኮ ማፊያነት ነው። Customer ላይ እንደዚህ መዛት። ግን እሷ ናት እርግጠኛ ነሽ? በምንድን ነው
ፎቶዋም አለ፣ profile ዋ ቁጥሯ የኢማራት ቁጥር ነው። እኔ አሁን ኢማራት ራሱ እኔ እዛ ጠበቃ እያነጋገርኩልሽ ነው። በቁጥሯ ታውቂያለሽ፣ ኢማራት ላይ መሳደብ፣ ዛቻ ምን እንደሚያስከፍል ዋጋ ታውቂያለሽ።
ኢትዮጵያ አይደል እንደ ያለው ሬስቶራንቱ? ቆይ።
አይ፣ ያሰደበችኝ ግን ይሄ በኢማራት ቁጥር ነው። ገብቶሻል? እይ ከዛ ልንገርሽ፣
ግን ድምጿ እሷ መሆኗን እስቲ ድምጿን የሚያውቅ ሰው አለ አሁን ለማረጋገጥ እሷ መሆኗን?
ጽሁፏ አይ ቆይ እኔ ላሳይሻ። ቁጥሩን እስከ ቁጥሩ ነው የምፖስተው እኔ እስከ ቁጥሩ ላሳይሽ። እስኪ back የሚደረገው እንዴት ነው? እኔ ቆይ back፣ okay ላሳይሽ።
አብርሽ ስራ ስለእሷ ቤታቸውን ከፍተው እየተቃወሟት ነበር።
እስከ ቁጥሯ።
አሁን አንቺን እያዳመጡ ነው። እነ እውነት ካላቸው ይምጡ። የሰው ስራ ከማበላሸት ማንን ነው የሚቃወሙት? ሱሱን?
የኔ ስራ አይበላሽም ውዴ።
ካላቸው ይኸው ይምጡና ይጋፈጧት። እዚህ ጋር
የኔ ስራ እነሱ አሁን በምን እንደመጡ ታውቂያለሽ? ሀቡ በምን እንደመጡ ታውቂያለሽ? እቺ ልጅ ማለት ነው። እቺ ከኢማራት ነው እንትን የምትለው፣ ይሄ voice ዋ እንዳለ የምትልከው ይሄ ቁጥር ይሄ ልሽ ይህ ቪዲዮ ዋጋ ያስከፍልሻል አ ብታጠፊው ነው የሚሻለው። ማንም ምንም ማድረግ አትችይም። መጣሽብን እንጂ አልመጣንብሽም። ይኸው አንብቢ ከመጨረሻ ላይ።
አዎ እኮ ይታያል። Voice ኡ ምንድን ነው?
Voice ኡማ የላከችው የ voice መዓት፣ የ voice መዓት፣ በቃ አልኩሽ፣ የስድብ መዓት።
Post አርጊው፣ post አርጊው። ድጋሚ ልክልሻለሁ፣ አሁንም እልክልሻለሁ፣ ደጋግሜም እልክልሻለሁ። ገና ደግሞ ማደርግሽን አሳይሻለሁ።
ከዛ የምን ላከችልኝ መሰለሽ? Live ይኸው የምታረገኝ ይሄንን ነው።
እውቀት ይኑርሽ። አንድ ነገር ምን ማድረግ እንዳለብሽ እውቀት ይኑርሽ።
Live ላይ ይኸው live እና አብሪሽ
የተሳደብሽበትን ቪዲዮ፣ በቁምጣ የመጣሽበትን ቪዲዮ እኔ post
ይሄን live ታውቂያለሽ? ይሄ መሲ ነው የሚለው፣ ሳራ ነው።
አለባበስሽ ስርዓት ያለሽ I will show you, okay።
ይሄ ሳራ ኢትዮጵያ everything ነው የሚለው live ላይ።
አንቺ መሬት ስንት ህግ ስለምታውቂ አይደል እንዴ ትልቅ ሬስቶራንት post ያደረግሽው?
ድምፁ ይረብሻል በጣም፣ ስድብ መሰዳደብ፣ እኔ ደግሞ አልወድም። ይኸውልሽ ይሄ ብላ ላከችልኝ።
አቡ አረጋጊው፣ የተጎዳች ህፃን ልጅ አለች በሱሱ oil እኮ አምጧታ እዚህ ጋር እንደመጣችሁ።
ይኸውልሽ፣ ይኸው ውዴ አንዴ ይኸው።
እሺ።
ይኸውልሽ፣ ይኸው እያየሽው ይሄ live ላይ ላከችልኝ። ያኒ በዚህ ልትጎዳኝ ምን ብላ የ oil ዋ ይጎዳል ምናምን ብላ በዚህ እንደምትጎዳኝ ዛቻ ላከችልኝ ማለት ነው።
እኔ ደግሞ አትከሱም። ቆይ ሱሱ ለምንድን ነው የማትከሱት? ይሄ እኮ የሰው ህይወት ነው።
ነው። አሁን የደወለችልኝ ሀቡ አሁን ፍርድ ቤት ናት። ፍርድ ቤት።
ቀልድ የለም። ምክንያቱም
የከፈለችበት ደረሰኝ አለ። ይኸውልሽ ውዴ፣ የከፈለችበት ደረሰኝ አለ፣ ቪዲዮ አለ። ከቪዲዮ በላይ ምን አለ? ቪዲዮ እየቀረጸች ሬስቶራንቱ ባለቤቷ ግቢና እዩ ቲክቶኬ ላይ። እሱን ትናንትና ፖስተትኩ። ዛሬ አጀንዳ ምን ብለው መጡልሽ መሰለኝ። አስፈራርታ የለ አጀንዳ ምን ብላ መጣችልሽ? በሱሱ ዘይት ወገቧ የቆሰለ ብላ ያመጡት ፎቶ ጎግል አድርጌ ከጎግል ላይ ወጣልሽ። ውርደታቸውን ይልሽ።
ቆይ ወገብ ነው ያንቺ ዘይት ፀጉር አይደል የሚቀባው? ወገብ ይቀባል።
ወላሂ ላዚም ሀቡ፣ ሉላ ትሙት ነው የምልሽ። ሉላ ልጄ ልጄ ትሙት ነው የምልሽ። ይኸውልሽ ወገብ አመጡ፣ የቆሳሰለ ወገብ። ከዛ ፎሮፎር የሆነ ፎሮፎር ያለው መላጣ ፀጉር አመጡልሽ። ቆይ ለእሱ ላሳይሽ። ቆይ ፎቶ ያመጡትን ፎቶ ላሳይሽ። እዚህ ጋር ማድረግ ከተቻለ ማውጣት ከቻለ።
ይኸውልሽ ምን መሰለሽ፣ አንቺን የሚቃወምም ካለ አንቺም ሰው ነሽ፣ ታጠፊያለሽ። አንቺ መልአክ አይደለሽም፣ ጌታ አይደለሽም፣ ሰው ነሽ። ልትሳሳቺ ልታጠፊ ትችያለሽ።
ለሱሱ አድርሱልኝ፣ አድርሱልኝ፣ ወላሂ እንድታደርሱልኝ እፈልጋለሁ። ዛሬ ሙስሊም የሆናችሁ በአላህ፣ ክርስቲያን የሆናችሁ በምታምኑት ሃይማኖት፣ በመጀመሪያ ደረጃ የእኛ ልጆች እንዳንቺ ከአረብ ጋር ተጋድመው አይደለም ያመጡት፣ ብጥርቅ ማለት ነው። እኔ እንደዚህ ምናምን በቅባት አልተዳደር ምናምን ይዤ ወደዛ። የእኛ ልጆች ወላሂ ወላሂ ልንገርሽ ምዬ ልንገርሽ፣ ምክንያቱም እኔም የዛው ተወላጅ ስለሆንኩ የእኛ ልጆች እንደናንተ አይነት እየተጋደሙ አይደለም ያመጡት። አንቺ ግድምት ማለት ነው። እኔ እንደዚህ ብዬ ሂጂ አትበጥረቂ ብጥርቅ ማለት ነው። አንቺ የሰው ባል ቀምተሽ እኮ ነው የሳውዲ ባል ይዘሽ መተሽ ትበጠረቂያለሽ እንዴ? የእኛ ልጆች ጀግናዎች ናቸው። ጀግና ስለሆኑ ነው በራሳቸው የመን ላይ ሰርተው ሱፐር እንትን ምግብ ቤት ከፍተው ሂደሽ አንቺን ስም ለማጥፋት follow ዬ ምናምን ምናምን follow ሽ ይፍረስ ማለት ነው። አንቺ ደንባራ ማለት ነው። ሀቢባ ደግሞ እዚህ ጋር የሁለቱንም ሰው ሳሰሚ መፍረድ መብት የለሽም። ልክ እኛ እንዳወጣንሽ እኛ ማውረድ እንችላለን። በጣም በጣም ወጥ እየረገጥሽ ነው ሀቢባ ማለት ነው። ገባችሁ አይደል? ምክንያቱም እየተቀለብሽ ያለ ከርስሽን እየሞላሽ ያለ እኮ በእኛ ልጆች ነው። ይህን እንዳዘነጊ አድርሱላት ማለት ነው። ለሀቢባ ተብዬዋ ጥንባዛ ማለት ነው። መጀመሪያ እንደ ሙስሊም ሙስሊም አግቢ። ገባሽ አይደል? የኛ የጎንደር ልጅማ ሃይማኖትንም አልቀየረም። እየተጋደምሽ ያለ ዝምልሽ አንቺ ነሽ። ስለዚህ እች ሱሱ ተብዬዋ ደንባራ አድርሱላት። በመጀመሪያ ሰው ሁኝ፣ የእኛን ልጆች ከመንካትሽ በፊት አድርሱልኝ።
የሚል አካል ካለ ለምን እዚህ ጋር መጥቶ
Warning እያለ ነው። ለምንድን ነው?
ዋትሳፕ ስላሳየሽ ነው warning የሰጠን።
Okay፣ ስለዚህ copy link አድርጓ።
Copy link አድርጉ ውዶቼ። ዋትሳፕ ስላሳየች ነው፣ ሌላ ነገር አይደለም። እና መጥቶ እዚህ ጋር ተጎዳች የተባለችው አካል መጥታ በቪዲዮ እያየናት
ከዛ ሙስሊምም ከሆነች ትምላለች፣ ክርስቲያንም ከሆነ ይምላል። እንደዚህ ይኸው ዘይቷ እያለች ቪዲዮ ታሳይ፣ ይኸውና ዘይቷ፣ ይኸው የቆሰለው አካል እያለች ታሳይ። እኔ የኢትዮጵያ ሕዝብ ይቅጣኝ።
በሚያምንበት እምነት ይምላል ማለት ለዚህ ጉዳይ ተገዝቶ እንዳልመጣ ለምን ከዚህ በፊት አልተባለም?
አንቺንም አነሱሽ እኮ በቅባት፣ አንቺንም እኮ በቅባት ሀቡን ስታስተዋውቅ ነበረ። ይቺ ሌባ እያሉ ሲሳደቡ አንቺ አሁን ከኔ እኩል።
እኔ አንቺን አስተዋውቂያለሁ።
ሌላ የቅባት ፀጉር አስተዋውቀሽ ነበር። ፋችሁ ይቺ የእህትየዋ branch ነው ያጠፋው። ይቅርታ ትጠይቅ።
100% እሷ ጥፋተኛ ነች።
ይቅርታ መጠየቅ አለባት። እኔ እኮ አሁን እየተናገርኩ ነው። መሀል መሀል አትላስ ያለው branch አይደለም እያልኩ እየተናገርኩ ነው። ሳወራ live ላይ 8000 ሰው አለ።
አይቼሻለሁ። Exact ልክ ነሽ። ግን ይኸውልሽ ከእኛ ጋር በታሪክ የሚያገናኛቸው ነገር ምንም ማለት ነው።
እነግራቸዋለሁ። ይሄንን አሳውቃለሁ። ቪዲዮ መስራት ካለብኝ እሰራለሁ። ቪዲዮ ራሱ ይሄን ነገር መስራት ካለብኝ ከአትላስ branch ጋር አይገናኝም ብዬ እሰራለሁ።
ልጆቹን እንዳያሳድግ ሊያደርጉት ነው።
No፣ ችግር የለውም። ምንም እንዳትፈራ። እኔ መምጣትም ካለብኝ እመጣለሁ። ቪዲዮ እሰራለታለሁ። ችግር የለውም።
በእናትሽ ነይ።
ችግር የለውም። ይሄ branch አይደለም የተለያየ ሰዎች ናቸው ብዬ ቪዲዮ እሰራለሁ። እሷ ግን ወጥታ ይቅርታ ካልጠየቀች የ cousin ኦች ልጆች መርዛ never አልተዋትም። Never። እኔ account ኤ መጥፋት ካለበት ይጥፋ። ግን በዚህ የልጁ ሪዝቅ በእኔ ምክንያት ምንም እንደማይሆን ነው የምነግርህ። እኔ ቪዲዮ እሰራለታለሁ። Don't worry።
ነው እሱ አሁን ይኸውልሽ የልጆቹ የሚያሳድግበት ነው። ሲቀጥል በእንደዚህ አይነት በተደጋጋሚ እንደዚህ አይነት case እያደረጉ ሲያስቸግሩ እሱ ነው brand ኡን ያመጣው፣ እሱ ነው የሰጣቸው፣ እሱ ነው ማሽን ያደረገላቸው።
እሺ ለምን አይከስም? ለምን brand ኡን እንዲያነሱ አያደርግም? እሱ ይሄ መረጃ ካለው።
እሱ ቀየረ ስም።
ከኬፍ
አትላስ እያሰራ ነው፣ ሌላ ስም ቀየረ። በቃ።
ይሻለዋል። እውነት በቃ አሁን live ላይ ስለሆንኩኝ ነው። ሌላ ነገር የምታወራ መስሎኝ still ሌላ ካሜራ ሌላ ስልክ ይዤ እየቀረጽኩ ነበረ። ችግር የለውም። ለሱ ቢዝነስ እኔ ራሴ ማስታወቂያ እሰራለሁ። ደግሜ
በቃ ለምን እኔ አሁን ይሄ ልጅ እናታቸው
አንቺ ግን ማለት ነው ሱሱ አቋም የለሽም። ቆፍጠን በይ። ምንም ማስታወቂያ ማትሰሪ፣ ምንም ማትሰሪ። እሱ አቅም አለው። አዳምጪኝ ሱሱ፣ እሱ አቅም አለው። እሷ ይቅርታ እንድትጠይቅ ማድረግ ግዴታዋ ነው። This is her business። Customer ቤቷ መጥቶ ህፃናት በልተው ተመርዘው ታመው ሸርታቴ በሸርታቴ ሆነው አስመልሰው ሆስፒታል ገብተዋል። ስለዚህ ትከሰሳለች በህግ ወይንም ይቅርታ ትጠይቃለች። አለቀ። መሽለጥለጥ መለማመጥ ምናምን አያስፈልግም። ምንም ቪዲዮ አትሰሪም፣ ምንም አትሰሪም። ይቅርታ ይጠይቁ። አለቀ። ቢሆንሽ አንድ brand እኮ ሁሉንም ይወክላል። ስማቸው አንድ እስከሆነ ድረስ ቅርንጫፋቸው ቢለያይም አንድ ሆነው ነው የሚሰሩት። Brand አይደል እንደ ይሄ KKF
ተጣልተናል አሉ። እኔም ሌላም ሰው በእርግጥ ነግሮኛል። ግን እንደዛ ምልሽ ለምንድን ታውቂያለሽ? ይቺን አንድ እናት ልጆቿን ስትወልድ ነው የሞተችው። በእሷ ምክንያት እህቶቿ
እኔ ሮሚ እስካሁን እስከማውቃት ድረስ ፊት ለፊት ሀቀኛ ናት። እሷም ከነሱ ጋር ሆና ከዋሸች እሱም ለእኔ ለውጥ የለውም። ጁጁ ግን በጣም ነው የታዘብኩሽ። በጣም ምንም እኔ የእናትሽ ልጆች አይደሉም እዛ ጋር የተቀመጡት፣ እኔም የእናትሽ ልጅ አይደለም። ግን ምንም ቢሆን በስነ ስርዓት ደግ ክፉ ነገር አሳልፈናል። እዛ ጋር ስለዚህ ሲወራ no ማለት አለብሽ። ውሸት ነው፣ ሌላ ነገር እንዳይሆን ይምጡ፣ እንደዚህ ያሉ ሰዎች ይውጡ ብለሽ ማውራት አለብሽ። ማንን ነው የፈራሽው አንቺ? ሰው ስትፈሪ አይቼሽ አላውቅም። በዚህ ልክ ነኝ፣ በዚህ ልክ ሰው ስትፈሪ አይቼሽ አላውቅም። እኔ ዘይት መተዳደሪያ እንዳልሆነ ታውቂያለሽ። አንቺም ባሌሽ ስዑዲ ነው፣ እኔም ባሌ ስዑዲ ነው። እኛ
እኔ ማለት ነው የገረመኝ ነገር ምን እንደሆነ ታውቃላችሁ? እኔ አረብ ነው ባሌ مش محتاج ምናምን ብላ ትበጠረቃለሽ። ለከዳማ ሄደሽ የጠበሽውን እኮ ነው። የሰው ባል ቀምተሽ ነው የተባለው አይደለ? ሱሱ የሰው ባል ቀምታ ይዛ መታ ነው የተባለሽ። መረጃ ወጣብሽ። በራስሽ ጊዜ አርፈሽ ካልተቀመጥሽ አሁንም ቢሆን አፍሽ እንዲዘጋ ነው የምትሆኚው። ገባሽ አይደለ? የእኛ ልጆች የሀገራችሁ ልጆች እኔ አላቅም ምን አይነት ጊዜ እንደደረስን። ሀቢባ ደግሞ የሁለቱንም ሰው ሳሰማ መታ መበጥረቅ መብት የላትም። ለምን ጊዜው አነሳይ ብላ እንዳነሳናት እንጥላታለን። ገባችሁ አይደለ? አድርሱላት ለሀቢባ ቢሆንም አንድ ሰው ከሁለት ሰው መረጃ ሳሰጥ ሳሰማ መናገር መብት የላትም። እኔ ህዝቤና አንቺ ማነሽ ህዝብሽን የምታድኝ? ህዝቡ እኮ ለራሱ ራሱ አለበት። አንቺ የቅባትሽን እንደተቆረቆርሽ እነሱ ደግሞ ርዚቃቸውን መዝጋት አችይም። ርዚቅሽ ይዘጋ ያረብል ዓለሚን። ደግሞ ትበጠረቃለሽ እንዴ? ለከዳማ ሄደሽ የጠበሽውን አረብ እየሸተተ የወደቀ አረብ ጠብሰሽ እኔና አንቺ አረብ ነው ባሌን ሙሽ ሙሕታጅ ምናምን ለግርድና ሄደሽ ጠብሰሽ
አይደለም ሱዲ አግብተሽ ለምን ሀበሻ አታገቢም? የሆነ ሰው ስራ ከሰራ ከያዘ ስራ ያለው ባል ካለሽ ወይ ባልሽ ያስተዳድርሻል። ዘይቱን እንደፈን ነው የሚሸጠው፣ አያስተዳድረኝም፣ አያስተዳድረኝም። ዘይቱ አይደለም አሁንም ወጥቼ የምናገርበት ነገር ስለ ዘይቱ ያውሩ።
አንቺ ማውራት ትችያለሽ። እባክሽ
ተለምና
እኛ አዳምጠንሻል። እኔ
እባክሽ እኔ አሁን ይኸውልሽ የሆኔንና አንቺን ብዬ ነው የመጣሁት። ገብቶሻል? እነሱ ቤት ከፍተው ሲጠሩኝ አልሄድኩም።
ለምን መሰለሽ? እኔ እዚህ ጋር የራሴ የሆነ ችግር ያለብኝ ሰው ነኝ።
ይኸውልሽ አንዴ አናግሪኝ። እኔም ዮኒ ማኛ እዚህ ጋር ያሉትም አንድ follower ም አለም እኩል ነው level ኣችን፣ ሰው ነን። ዮኒ ማኛ
አዎ፣ ግን በአንድ በኩል side እንዲያዝብኝ ስለማልፈልግ ነው። ገብቶሻል? እዚህ ጋር
ነገር አናግሪኝ። አንድ ነገር ምልሽ እነዚህ እህቶችሽ አረብ ሀገር ለፍተው መከራይተው የከፈቱ ቤት ነው። ቢሰርቡሽ እንኳን በ comment ም በምንም እኔ
No፣ ይቅርታ፣ እዚህ ጋር ልጆች እኮ ሊሞቱ ነበረ። ሮሚ፣ ሊሞቱ ነበረ እኮ።
ይኸውልሽ አዳምጪኝና ስጨርስ ታወሪያለሽ። ከዛ ለብቻሽ እለቅልሻለሁ። ሲጀመር how ልጆቹ እንደሚታመሙ አውቃችሁ ከመጀመሪያም ቪዲዮ ለመቅረጽ ይሄ ነገር እንዲያደረጉም ብለን ተንኮል ከሌላችሁ ቪዲዮ እንኳን ከታመሙ በኋላ happen ካረገባችሁ ትቀርጻላችሁ እንጂ ከሬስቶራንት የሆነ ነገር ተፈጠረብኝና ልጅቷ ይቅርታ
እሺ፣ ይሄን ከጠየቅሽ ልመልስልሽ።
አንዴ ቆይ ልጨርስና ትመልሻለሽ። ካፌ አትውሰጂ። እያወራው ነው አይደል? እንደ ጨዋ ደንብ አውርቼ ስጨርስ ትመልሻለሽ። የኔን comment ነው የምሰጥሽ ባየሁት ቪዲዮ እኔ አንድ ሬስ